ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንዴት ነው እንግዲህ የጂኦሜትሪ እንዴት ነው ፈታ ዘና እያላችሁ የሰራችሁት ማለት በጣም ቀላል ነው። ምክንያቱም ጂኦሜትሪ በጣም ተጨባጭ ነገር ነው፣ የምናየው የምንዳስሰው ብዙ ነገሮች እና ከዕለት ዕለት ህይወታችን ጋር በጣም የተገናኘ ነገር ስለሆነ በጣም ቀላል ነው። ስለዚህ በጣም ዘና ብለን ነው ጂኦሜትሪን የምንሰራው። እንግዲህ በመጀመሪያ ላይ ስለምን ነበር ያየነው? ስለ ነጥቦች አይተናል። ከነጥቦች በኋላ ደግሞ የነጥቦች ስብስብ የሚሰራውን ቀጥታ መስመር አይተናል። ውስን ቀጥታ መስመር አይተናል። ከዛ ስለ ጨረር ተምረናል። እንግዲህ የመጀመሪያ ክፍላችን ነው። ከዛ በመቀጠል ጨረርን ተጠቅመን ደግሞ ምን ተማርን? ስለ angle ተምረናል። Angle ምንድን ነው ሲባል ምን ነበር የሰራነው? Angle ማለት ሁለት ጨረሮች ወሰድን። እሺ፣ አሁን እነዚህን ጨረሮች ማለት ጨረር ሀለና ጨረር ሀመ ምን አላቸው? የጋራ መነሻ ነጥብ አላቸው። እና ይህን ጨረር ሀመን እንደ initial ray ወይ ደግሞ መነሻ ጨረር፣ ጨረር ሀለን ደግሞ እንደ መድረሻ ጨረር ወይ ደግሞ terminal ray አድርገን ወሰድን። በመካከላቸው ያለው angle እንደሆነ አይተናል። ይህን angle በተለያየ መንገድ መሰየም ችለናል። Angle መ ሀ ለ ብለን እና በአጭሩም angle ሀ ብለን ብንጠራው ለጊዜው ችግር እንደሌለ አይተናል። አሁን ይህን ካየን በኋላ እንግዲህ angle ኦች በመነሻ ጨረሩና በመድረሻ ጨረሩ መካከል ያለው ይሄ ክፍተት ቦታ angle form ያደርጋል፣ angle ይመሰርታል። ይህ angle እንግዲህ አንዳንዴ ጠባብ ይሆናል፣ አንዳንዴ ይሰፋል። ይህን ለመለካት የተጠቀምንበት መሳሪያ ምንድን ነበረ? አንግልን ለመለካት የምንጠቀምበት የሂሳብ መሳሪያ protractor ይባላል። እንግዲህ protractor ይህን ይመስላል። በተጨማሪ ደግሞ ለዚህ ለጂኦሜትሪ ንድፍ በጣም አስፈላጊ ከሆኑት መሳሪያዎች መካከል አንዱ set square ነው። Set square ምን እንደሚመስል አይተናል። እንግዲህ angle ምን እንደሆነ አይተናል። Set square ን በመጠቀም ደግሞ 90 ዲግሪ እንዴት እንደምንሰራ አይተናል። ትዝ ይላችኋል። እንዴት ነበር ያደረግነው? መጀመሪያ አንድ ቀጥታ መስመር እዚህ ጋር ቢኖረን እዚህ ቀጥታ መስመር ላይ set square ኡን አምጥተን እዚህ ጋር ብናስቀምጠው፣ እንደዚህ set square ኡን እዚህ ጋር ብናስቀምጠው፣ እዚህ ጋር መስመር በማስመሪያ ብንሰራ እዚህ ጋር የሚመሰረተው angle ምን ይባላል? ማዕዘናዊ angle ደግሞ ይባላል። የዚህ ማዕዘናዊ angle ልኬቱ 90 ዲግሪ ነው። አሁን ማለት ይሄ አሁን angle በከረ ቢሆን ይህ angle በከረ ስፍር፣ አሁን እንግዲህ ምልክቶችን እየተማርን ነው የምንሄደው። ስፍር angle በከረ፣ ስፍር angle በከረ ምን ይሆናል? 90 ዲግሪ ይሆናል ማለት ነው። ስፍር angle በእንግሊዝኛ ስንጠቀም measure of angle ብለን የምንፈልገውን ፊደል ABC ያለውን ፊደል እንጽፋለን። ይህ 90 ዲግሪ አሁን ይሄ A A B A C ቢሆን በዚህ መንገድ መስራት እንደሚቻል አይተናል። እንግዲህ አሁን የዛሬ ዋና ስራችን የሚሆነው ምንድን ነው? እንግዲህ 90 ዲግሪ ምን እንደሆነ አይተናል። ይህን 90 ዲግሪ በ protractor ን በመለከት በ set square ን በማየት 90 ዲግሪ በቀላሉ መመስረት ችለናል። ስለዚህ ይሄ 90 ዲግሪ 90 እኩል ቦታ ቢከፈል እያንዳንዷ 1 ዲግሪ እንደሆነች አይተናል። ስለዚህ protractor ኣችን ይሄን በጣም ከፋፍሎ በቀላሉ angle እንድንለካ ይረዳናል እና የዕለቱ ዋና ትምህርታችን አንግልን መለካት ይሆናል ማለት ነው።
እሺ፣ እንግዲህ protractor ምን እንደሆነ አይታችኋል። እንግዲህ protractor ምንድነው? Protractor angle ን ለመለካት የምንጠቀምበት መሳሪያ ነው። Protractor ምን እንደሆነ ካወቅን እስቲ protractor እንዴት ነው የምንጠቀመው? እሺ፣ አሁን እዚህ ጋር የሚታያቸው angle አለ። Angle ሀለም አለው። የ angle ኡ ጠርዝ ማን ነው? Vertex ሀ ነው። ይሄ እንደ መነሻ ጨረር፣ ይሄ ደግሞ እንደ መድረሻ initial ray terminal ray አድርገን መውሰድ እንችላለን። Sides እንላቸዋለን። የ angle ኡን ጎኖች sides of the angle እንላቸዋለን። Sides of the angle እንላቸዋለን። ስለዚህ አሁን ብዙ ጊዜ ይሄንን በ protractor በመጠቀም ለመለካት ምን እንደምናደርገው protractor ኡን እናመጣለን። Protractor ኡን ካመጣን በኋላ የመጀመሪያ ስራችን ምንድን ነው? Protractor ሯ ላይ ያለችዋን የመካከል ነጥብ አለች እናያለን። Display አድርገን ያችን ነጥብ እንዴት ነው የምናደርገው? መልሰን ሀ ላይ እናረጋታለን እና ሀ ላይ ስናረጋት protractor ኡ የራሱ የዜሮ መስመር አለው። ይህን መነሻ ጨረራችን ሀመን ከዜሮ ጋር እናገናኘው እና አሁን ይሄን ልክ ከዜሮ ጋር ስናገናኘው እቺ ደግሞ ጨረሯ protractor ኡ ላይ የምታነበው ነገር አለ እና ይሄን angle ልኬቱን ወይ ስፍሩን ከዛ ማየት እንችላለን። እዚያው በቀላሉ ስንመለከት እንግዲህ protractor ምን እንደሆነ አይተናል። ይታችኋል። አሁን ሀመ ከዜሮ አቅጣጫ ጋር አንድ ሆናለች። እስቲ protractor ኡን እናስቀምጠው። አሁን ሀ ላይ ያረፈበትን ቦታ ስናነበው ምንድን ነው የሚሆነው? 45 ላይ ያነባል። ስለዚህ ስፍር angle ሀለመ 45 ዲግሪ ሆነ ማለት ነው። Protractor ኡ ላይ እንግዲህ 45 ዲግሪ ምን እንደሚመስል ያሳየናል ማለት ነው። እንግዲህ ቅድም ከ set square ን ስንሰራ እንዳያችሁ 90 ዲግሪን በቀላሉ ለክተን ነበር እና 90 ዲግሪ ሁለት ቦታ ስንከፍለው በግምት እንኳን ይሄ የምናያቸው ግማሹ angle 45 ዲግሪ ይመስላል። እንግዲህ ምንድን ነው ሂሳብ ስንማረው ጊዜ ሂሳብ ከምንሰራው ከምንኖርበት ዓለም ጋር ተጨባጭ ነገር ነው የሚያሳየን። ስለዚህ ማወቅ መቻል አንድ ሰው አሁን እየለካ እየሄደ 1 ሜትር ምን ይመስላል ቢባል ከዚህ እዛኛው ግድግዳ ማለት አይችልም። 1 ሜትር ልክ በአንድ እርምጃ አካባቢ መሆኑን ቢያንስ መገመት መቻል አለብን። ያው የሂሳብ ችሎታችን ይሄን ነገር መለካትን አሁን የዚህን ግድግዳ ከዚህኛው እስከዚህኛው ስንት ነው የሚለውን ነገር አሁን በዚህ ደረጃ ሁላችሁም በትክክል እንኳን መለካት ቢያቅት አይናችን እያየ መገመት መቻል አለብን። በእርምጃ፣ በክንድ እንዴት ነው ባህላዊ መለኪያዎች አሉ፣ ለወደፊት እንማራቸዋለን። በዚህ በተለያየ መለኪያ በመለካት የ imagination ኣችንን መጨመር መቻል አለብን። የሂሳብ አንዱ አካል ነው።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ History ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ በመቀጠል ሁለት angle ኦች አሉ። እስቲ የነዚህን የሁለት angle ኦች ስፍር ለማየት እንሞክራለን። መጀመሪያ የምናየው angle ሸጠበን ነው። እስቲ angle ሸጠበን እንለካ። እሺ፣ እንግዲህ ልክ ቅድም እንዳደረግነው protractor ኡን አንተን እናስቀምጣለን። ስለዚህ አሁን መድረሻ ጨረሩ ጠሸ ነው። በሁለት ቀለም አድርገናቸዋል angle ኦቹ መለየት እንዲችሉት። መነሻ ጨረሩ አለ ከላይ የምታዩት ስንት ነው? አሁን በስንት አነበበላችሁ? 30 ዲግሪ መሆኑን በቀላሉ ማየት ትችላላችሁ ማለት ነው። እስቲ በተመሳሳይ ሁኔታ ደግሞ የሚቀጥለውን angle ደግሞ በ protractor ስንለካ እንመልከት። አያችሁት? አሁን ሀመ መነሻ ጨረር ነው። ሀለ መድረሻ ጨረሩ protractor ኡ ላይ ስንት እንደሚያመለክት ይታያል። 60 ዲግሪ ነው። ስለዚህ 60 ዲግሪ ከሆነ የ angle ኡ ስፍር 60 ዲግሪ ነው ብለን እንጽፋለን።
አሁን እዚህ ላይ ለምሳሌ የዚህ angle ቅድም የዚህ angle 30 ዲግሪ ነው ስንል ስፍር angle መ ሀ ለ ይሆናል። መ ሀ ለ ወይ ደግሞ ለሃመ ሁለቱም አንድ ናቸው። ስለዚህ እንግዲህ አሁን በሚቀጥለው ደግሞ በደንብ display እያደረግን ጠረጴዛ ላይ እንዴት አብረን መለካት እናያለን። አሁን በ display ው እንዴት አድርገን protractor ኡ መጠቀም እንደቻልን ብቻ ለማሳየት ነው። በቀጣይ ደግሞ እናያለን። ምክንያቱም እየደጋገምን ቀስ ዘና ፈታ ብለን ነው የምንማረው። ምንም የሚከብድ ነገር የለም። አሁን መለካት instrument ኡን ሁላችሁ ሊኖራችሁ ይገባል። እየለካችሁ የተለያየ angle እየሰራችሁ እየለካችሁ ልኬቶቹን ማወቅ መቻል አለባችሁ ማለት ነው። እሺ፣ እስቲ የሚከተሉትን angle ኦች አብረን እናስተውል። እስቲ angle ኦቹን አብረን እናስተውል። እሺ፣ ይታያችኋል። አሁን እንግዲህ የመጀመሪያዎቹን ሁለት angle ኦች ስናያቸው ስፍራቸው ከ90 ዲግሪ ያነሰ ይመስላል። በሶስተኛው ላይ የምታዩት በአንድ በኩል የምታዩት angle ደግሞ 90 ዲግሪ ይመስላል እንግዲህ ስናየው አይደል? ምክንያቱም ማዕዘናዊ angle ምን እንደሚመስል ቅድም በ set square ም በደብተር ሉክም ለክታችሁ አይታችሁታል። እስቲ ደግሞ በሁለተኛ መደዳ የምናያቸውን angle ኦች እንይ። እንግዲህ በሁለተኛ መደዳ የምናያቸው angle ኦች ደግሞ ምንድን ናቸው? ከ90 ዲግሪ የበለጡ መሆናቸው ይታያል። አንዱ 120 ዲግሪ ነው፣ አንዱ 150። አያችሁ፣ አዙረን አዙረን እንሄድና ልክ ምን ይሆናል? ሐመና ሀለ መጨረሻ ላይ ተዘርጥጦ ቀጥታ መስመር ሲሰሩ እናያለን። አሁን ያን angle ደግሞ እናያለን። 180 ዲግሪ ይባላል። አሁን ደግሞ ልክ 180 ከሆነ በኋላ ምን ይሆናል? 180 ከሆነ በኋላ ደግሞ አሁን ሀለ ማለት መድረሻ ጨረሩ ምን ይሆናል? ከቀጥታ መስመሩ ወደ ታች ሲገለበጥ የምናገኘው angle አለ። እንደ 210 የመሳሰሉ angle ኦች ደግሞ በጣም ልዩ የሆነ እንደ 270 ዲግሪ የመሳሰሉ፣ እንደ 315 ዲግሪ የመሳሰሉ angle ኦችን እናያለን። እንግዲህ በመጀመሪያ መደዳ ያየናቸውን angle ኦች አይተናል። ሁሉም ከ90 ያነሱ ነበሩ። በሁለተኛው መደዳ ያየናቸው ደግሞ በ90 እና በ180 መካከል ያሉ ነበሩ። ከዛም ደግሞ በመቀጠል 180 በላይ የሆኑ angle ኦችን አይተናል ማለት ነው። እሺ፣ እንግዲህ angle ኦች ይህን ከመሰሉ የ angle ኦቹን ልኬት ለጥናት ለስራ እንዲመቸን እንከፋፍላቸዋለን። እንዴት አድርገን እንከፋፍላቸው? ሂሳብ በስርዓት የተዋቀረ ነው። ለወደፊት በሚጠቅመን መንገዱ ነው የምንከፍላቸው። የመጀመሪያው angle ምን ይባላል? ሹል angle ይባላል። ሹል angle፣ ሹል angle የሚባለው ምንድን ነው? በእንግሊዝኛ acute angle የምንለው ነው። ሹል angle ወይ ደግሞ acute angle የሚባለው ከ0 ዲግሪ እና በ90 ዲግሪ መካከል ያለ angle ነው። ሹል angle ምሳሌ 30 ዲግሪ፣ 60 ዲግሪ፣ 45 ዲግሪ፣ 31 ዲግሪ፣ 70 ዲግሪ እነዚህ ምን ይባላሉ? ሹል angle ኦች ይባላሉ። አሁን በመቀጠል ይህ መድረሻ ጨረሩ እንደዚህ ቀጥ ብሎ በሚቆምበት ጊዜ የሚመሰርተው angle አለ። Set square ዋን angle ኧን መካከል ላይ ብናስቀምጣት ማዕዘናዊ angle ይሰራል እና 90 ዲግሪ ማዕዘናዊ angle ይባላል፣ ወይ ደግሞ right angle። የሁለት ነገር ነው የተማርነው። Acute angle ወይ ደግሞ ሹል angle የሚባለው ከ0 እና በ90 መካከል ያለው angle ነው። 90 ዲግሪ ደግሞ ምን ይባላል? Right angle ወይ ደግሞ ማዕዘናዊ angle ይባላል። አሁን ከ90 ዲግሪ በኋላ ያለው እንደዚህ አይነት angle ኦች አሉ። አሁን ሰፋ ያለ angle ነው። ይሄ እንደዚህ አይነት angle ኦች ምን ይባላሉ? Obtuse angle ወይ ደግሞ ዝርጥ angle ይባላሉ። ዝርጥ angle ወይ ደግሞ obtuse angle ይባላሉ። ዝርጥ angle ወይ ደግሞ obtuse angle በ90 ዲግሪ እና በ180 ዲግሪ መካከል ያለ angle ነው ማለት ነው። ምሳሌ አሁን ለምሳሌ ይሄንን 150 ዲግሪ ብንለው 150 ዲግሪ ዝርጥ angle ነው ማለት ነው። እሺ፣ አሁን ይሄ ነገር እያደገ እያደገ ቢሄድ፣ እያደገ እያደገ ቢሄድ ያው አስተውሉ። አሁን ይሄ አለ፣ እቺ መድረሻ ጨረሯ እያደገች እያደገች መጨረሻ ላይ ልክ መታ እንደዚህ ሆነ። አሁን ሁለቱ ጨረሮች ማለት መነሻ ጨረሩና መድረሻ ጨረሩ ቀጥታ መስመር ከሰሩ አሁን ይህ የሚመሰረተው angle 180 ዲግሪ ይሆናል። ይህ angle ደግሞ ምን ይባላል? ዝርግ angle ይባላል። ዝርግ angle፣ straight angle፣ ዝርግ angle ወይ ደግሞ straight angle ይባላል። ከዛ እንግዲህ ይሄኛው ልክ እዚህ ጋር ከደረሰ በኋላ ያለው አማራጭ ምንድን ነው? ይሄኛው አለ። አሁን ይሄ እዚህ ጋር ደርሷል። እዚህ ጋር ነበረ። አሁን ቀጣሉ። ከዛ የመጨረሻው እድሉ ምንድን ነው? እንደዚህ መጠምዘዝ ነው፣ መጠምዘዝ ነው። ስለዚህ ይሄኛው እንደዚህ ከወደኋላ ተጠምዞ የመጣው ጥምዝ angle በእንግሊዝኛ ምን ይባላል? Reflex angle ይባላል። ስለዚህ እንግዲህ angle ኦችን በዚህ መንገድ እንደ ልኬታቸው በተለያየ ምድብ መመደብ ይቻላል። አንድ ለማየት acute angle ወይ ደግሞ ሹል angle ከ90 ዲግሪ በታች ያለ ነው። 90 ዲግሪ ምን ይባላል? ማዕዘናዊ angle ወይ ደግሞ right angle ይባላል። ከዛ ከ90 ዲግሪ እስከ 180 ዲግሪ ያሉት ደግሞ ምን ይባላሉ? ዝርጥ angle ወይ ደግሞ obtuse angle ይባላሉ። ከ180 ከሆነ ምን ይባላል? ዝርግ angle ወይ ደግሞ straight angle እንለዋለን። 180 ዲግሪ፣ ከ180 ዲግሪ እስከ 360 ያሉትን ደግሞ reflex angle ወይ ደግሞ ጥምዝ angle እንላቸዋለን። Reflex ወይ ደግሞ ጥምዝ angle እንላቸዋለን። እንግዲህ angle ኦችን በዚህ ሁኔታ እየከፋፈልን እናጠናቸዋለን ማለት ነው። እንግዲህ ስራችንን በዚህ ሁኔታ እየገነባን እየገነባን እንሄዳለን። የ angle መለካቱን ነገር እንግዲህ ቁጭ ስትሉ ከዚህ ትምህርት በኋላ ራሳችሁ በእጃችሁ፣ ሂሳብ ማለት ምንድን ነው? ሂሳብን ለመማር ሂሳብን መስራት ነው። ቁጭ ብላችሁ የለካችሁ በራሳችሁ ስትለኩ ነው ትክክል የሚመጣው። እንግዲህ መጽሐፎችም አሉ። ለዚህ ለጂኦሜትሪ ትምህርት በተለይ ሂሳብን ከመምህር ዘነበ ደነቀ ጋር የሚለው መጽሐፍ 4 ላይ እነዚህ ነገሮች በጣም ተብራርተው ይገኛሉ። እንግዲህ በመቀጠል እያብራራኑ እያቀለልነው እንሄዳለን። በዕለቱ አብራችሁ ስለነበራችሁ አመሰግናለሁ። ቀጣዩን መልመጃ ደግሞ ሰሩታላችሁ። ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍ መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ሥላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት።
ልጆን ያገናኙት። በ Power ታግዞ።
ወደ ኮሌጅ ጉዞ።
Power ከአስቴር ነጋ አሳታሚ።
Problem Solver።